በቀበሌ መታወቂያ ዙሪያ አዲስ መረጃ ሰምተናል። የቀበሌ መታወቂያችሁንም ቶሎ ውሰዱ፣ ካልሆነ ትቀጣላችሁ ተብሏል። በፐርፐዝ ብላክ ዙሪያም አዲስ መረጃ አግኝተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች እንኳን በደህና መጣችሁ። በመታወቂያና በሌሎች ጉዳዮች ዙሪያ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጠይቃለን። ዲጂታል መታወቂያዎችን እያተመ ለነዋሪው እያደረሰ ያለው በብዙ ፈተናዎች ውስጥ መሆኑን የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። የታተሙትን መታወቂያዎች የአዲስ አበባ ከተማ ነዋሪዎች አለመውሰዳቸውም ሌላኛው ችግር መሆኑን ኤጀንሲው ገልጿል። በዚህም ከፍተኛ ቁጥር ያለው መታወቂያ ታትሞ ባለመወሰዱ ምክንያት በወረዳና በክፍለ ከተማ ደረጃ መከማቸቱም ተነግሯል። ለወደፊትም ነዋሪው መታወቂያውን በተቀጠረበት ቀን የማይወስድ ከሆነ እርምጃ ለመውሰድ እገደዳለሁ ብሏል። እስካሁን ያልታተሙ መታወቂያዎች ብዛትም 7000 ገደማ መሆኑን ኤጀንሲው አስታውቋል። በከተማው በሚገኙ 104 ወረዳዎች ላይ ዲጂታል መታወቂያ የመስጠቱ ስራ እየተከናወነ ነው ያሉት የአገልግሎቱ ዳይሬክተር አቶ ዮናስ አለማየሁ በተቋሙ የሚሰጠው አገልግሎት ከ95% በላይ የሚሆነው በዲጂታል መንገድ የሚሰጥ መሆኑን ተናግረዋል። የዲጂታል መታወቂያ ፍላጎት ከፍተኛ በመሆኑ የማተም አቅሙን እስከ መፈተን መድረሱንም አስታውቀዋል። በአንድ ሳምንት ጊዜ ውስጥ ዲጂታል መታወቂያውን የሚያቀርቡ ወረዳዎች መኖራቸውንም ዳይሬክተሩ ሳይገልጹ አላለፉም። ከፍተኛ ቁጥር ያለው መታወቂያ ታትሞ ባለመወሰዱ ምክንያት መከማቸቱንም ግን አስታውቀዋል። በዚህም መታወቂያ በወቅቱ አለመውሰድ የሀብት ብክነት ስለሚያስከትል በቀጣይ ወደ ቅጣት እንደሚገባም ኃላፊው ተናግረዋል። ለአቅመ ደካሞችና ለታማሚዎች የቤት ለቤት መታወቂያ የመስጠት አገልግሎት መከናወኑም ታውቋል። ዳይሬክተሩ በብሔራዊ መታወቂያና በቀበሌ መታወቂያ መካከል ልዩነት መኖሩን አንስተዋል። ብሔራዊ መታወቂያ አንድ ሰው በሀገሪቱ ውስጥ መኖሩ የሚለይበትና የራሱን ቁጥር የሚያገኝበት መሆኑን አቶ ዮናስ ተናግረዋል። የሚሰጠው ቁጥር ያንን ሰው ከሌሎች በመለየትና የግለሰቡን መረጃዎች በመያዝ ከተለያዩ ተቋማት አገልግሎቶች ጋር የሚያስተሳስር መሆኑን አውስተዋል። የቀበሌ መታወቂያ ደግሞ አንድ ሰው በአንድ ቀበሌ ውስጥ በመኖሩ ብቻ የሚሰጠው የነዋሪነት መታወቂያ ነው ብለዋል። በተሰጠው መታወቂያም የከተማዋን አገልግሎት የሚያገኝበት ፈቃድ ነው ሲሉ ገልጸዋል። ሁለቱ መታወቂያዎች እርስ በርስ ሊናበቡ ቢችሉም ግን አንዱ አንዱን ሊተካ አይችልም ሲሉ አስረድተዋል። በሌላ መረጃ ደግሞ በመንደር የንግድ ቁጥጥር አሰራር ስርዓት ዙሪያ አዲስ መመሪያ ተግባራዊ መደረግ መጀመሩን ሰምተናል። የአዲስ አበባ ከተማ ንግድ ቢሮ በመንደር የንግድ ቁጥጥር የአሰራር ስርዓት ዙሪያ አዲስ ያወጣውን መመሪያ ተግባራዊ ማድረግ መጀመሩን አስታውቋል። በአዲስ አበባ ከተማ አስተዳደር ንግድ ቁጥጥር ዘርፍ ምክትል ቢሮ ኃላፊ ቅድስት ስጦታው በመመሪያው ዙሪያ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥተዋል። ኃላፊዋ በመግለጫቸው የንግድ ስርዓቱ ፍትሐዊ፣ ዘመናዊ፣ ቀልጣፋና ተደራሽ እንዲሆን መመሪያው ያግዛል ብለዋል። በተጨማሪም ነጋዴዎችና ሸማቾች ከንግድ ስርዓቱ የሚጠበቀውን ትክክለኛ አገልግሎት እንዲያገኙ ለማድረግና ሕገወጥ የንግድ እንቅስቃሴን ለመግታት መመሪያው መዘጋጀቱን ገልጸዋል። መመሪያው የተዘጋጀው በመዲናዋ ሕግን መሰረት በማድረግ ወጥ የሆነና ተጠያቂነት ያለበት ትክክለኛ የቁጥጥር ስራና የአሰራር ስርዓት መዘርጋት አስፈላጊ ሆኖ በመገኘቱ ነው ብለዋል። በንግድ ስራ የተሰማሩ የጸና ንግድ ስራ ፈቃድ ስለመኖሩ ለሸማች በሚታይ ቦታ ማስቀመጥ፣ የዕቃዎች ዋጋ ዝርዝር መለጠፉ፣ ሸማቾች ለሚገዙት ዕቃ ደረሰኝ መሰጠቱ በመንደር ቁጥጥር ትኩረት የሚደረጉባቸው ጉዳዮች መሆናቸውንም ጠቁመዋል። በመንደርና በወረዳ አደረጃጀት አሰራር ስርዓተ ሕጉንና ደንቡን በሚተላለፉ የንግድ ስራ ፈቃድ ሳይኖረው ስራ ላይ ተሰማርቶ የሚገኝ፣ የንግድ ፈቃድ ሳያሳድስ ወይም በተሰረዘ የንግድ ፍቃድ ስራ በሚሰራ ነጋዴ ላይ በአዋጁ መሰረት በሚደረገው ቁጥጥርና ክትትል አስተዳደራዊ እርምጃዎች በተለያዩ ደረጃዎች እንደሚወሰዱ ጠቅሰዋል። በሚወሰዱ አስተዳደራዊ እርምጃዎች ላይ ቅሬታ ሲኖር ቅሬታ የመቀበል ስርዓት በ10 ቀናት ውስጥ እንደሚከናወንም ተናግረዋል። በቢሮው የሕግ አገልግሎት ኃላፊ መለሰ ተገኑ በበኩላቸው መመሪያው ብልሹ አሰራርን ለመከላከል ነጋዴው መብቱንና ግዴታውን አውቆ በተረጋጋ ሁኔታ ስራውን እንዲሰራ የሚያደርግ መሆኑን ገልጸዋል። መመሪያው ወቅቱን የጠበቀና ትክክለኛ መሆኑን ገልጸው ነጋዴውና አስፈጻሚ አካላት ሕጉን በመገንዘብ በአግባቡ እንዲመሩበት አሳስበዋል። መመሪያው አምስት ክፍሎችን የያዘ ሲሆን ጠቅላላ ድንጋጌዎች፣ ቁጥጥር የሚደረግባቸው የመንደር የንግድ ጉዳዮችና የቁጥጥር ስርዓት፣ በመንደር የአሰራር ስርዓት፣ የቢሮ አደረጃጀቶችና የቁጥጥር ባለሙያዎች ተግባርና ኃላፊነት፣ አስተዳደራዊ እርምጃዎችና ልዩ ልዩ ድንጋጌዎችን መያዙም ታውቋል። መመሪያው በፍትህ ሚኒስቴር ተመዝግቦ ወደ ተግባር መግባቱም በዚሁ ወቅት ተገልጿል። በሌላ መረጃ ደግሞ ፐርፐዝ ብላክ ሜክሲኮ አካባቢ ያጣውን ቦታ ተከትሎ ለቤት ገዢዎች ገንብቶ ለማስረከብ ሌሎች አማራጮችን እየተመለከተ መሆኑን አስታውቋል። ፐርፐዝ ብላክ ኢትዮጵያ የቢጂአይ ኢትዮጵያን ዋና መስሪያ ቤት ከገዛበት ዋጋ በቅናሽ በአቅራቢያው አማራጮች እንዳሉት ዋና ስራ አስፈጻሚው ተናግረዋል። ፐርፐዝ ብላክ ኢትዮጵያ በቅርቡ ሜክሲኮ አካባቢ የሚገኘውንና በ30 ሺህ ሄክታር መሬት ቦታ ላይ ያረፈውን የቢጂአይ ኢትዮጵያ ዋና መስሪያ ቤትን ለመግዛት ስምምነት ፈጽሞ በቦታውም ላይ የሪል ስቴት ቤቶችን ገንብቶ ለመሸጥ የአክሲዮን ሽያጭ ሲያደርግ መቆየቱ ይታወሳል። ሁለቱም ተቋማት ጉዳዩን አስመልክቶ ፍርድ ቤት የደረሰው ውዝግብ ውስጥ ገብተው የነበረ ሲሆን በቅርቡ በስምምነት ውላቸውን መቅደዳቸውን ይፋ አድርገዋል። ፐርፐዝ ብላክ በስፍራው ላይ ገነባዋለሁ ብሎ በሸጠው የሪል ስቴት ቤቶች ድርሻን አስመልክቶ ቀጣይ እቅዱ ምንድን ነው? ባለድርሻ ሰዎችስ ቀጣይ ዕጣ ፈንታቸው ምን ይሆናል? የሚል ጥያቄ ለፐርፐዝ ብላክ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ቀርቦላቸው ነበር። ዶክተር ፍስሐ በፍርድ ቤት ክልከላ ምክንያት ስለ ጉዳዩም ሆነ ስለ ቢጂአይ እንደማይናገሩ ቢገልጹም ስለ ተቋማቸው ቀጣይ እቅድና ስለቀረበላቸው ጥያቄ ምላሽ ሰጥተዋል። ዶክተር ፍስሐ በምላሻቸውም ፐርፐዝ ብላክ አሁን ላይ ላጣው ስፍራ ሌሎች አማራጮችን እንደሚመለከት ገልጸዋል። ከባለቤቶች ጋር አብሮ ማልማት፣ መሬትን በግዢ ማግኘትና ከመንግስት ማግኘት የሚሉ አማራጮችን እየተመለከተ መሆኑን ተናግረዋል። ዶክተር ፍስሐ ሰንጋተራ አካባቢ ከሚገኘው ቢሮአቸው ሆነው እዚህ አካባቢ ብታምኑም ባታምኑም ከ20 በላይ መሬቶች አሉ በማለት ተቋማቸው የተሻሉ አማራጮች እንዳለው ለማስረዳት ሞክረዋል። በተጨማሪም ከዚህ ቀደም ከገቡት ውል ቅናሽ በሆነ ዋጋ መሬት የማግኘት አማራጭ እንዳለ ጠቅሰዋል። ተቋሙ ቃል በገባው መሰረትም ቤቶችን በመሃል ከተማ ገንብቶ እንደሚያስረክብ ተናግረዋል። ግንባታ በጀመረ በ4 ዓመታት ውስጥም ቃል በገባው መሰረት ቤቱን እንደሚያስረክብ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ከዚህ ጋር በተያያዘም የቅርጽ ማለትም የትኛው ቦታ ይሻለናል፣ የትኛው ዋጋ ይሻላል የሚሉ አማራጮች እንዲሁም የዲዛይንና የአካሄድ ለውጦች ሊኖሩ ይችላሉ የሚል ማብራሪያ የሰጡ ሲሆን የዲዛይን ስራውና የግንባታ ግብዓቶችን ለመመልከት ቻይና የተጓዘ ልዑክ መኖሩንም ተናግረዋል። አክለውም አሁን ላይ እምነት የሌላቸውና መሸጥ የሚፈልጉ ሰዎች ድርሻቸውን ለሌሎች ማስተላለፍ እንደሚችሉም ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።